ደርሰን ሪባን ቆርጠን ውሃ ጠጥተን በጋራ ለመደሰት ስላበቃን ፈጣሪ እያመሰገንኩኝ እንኳን ደስ አላችሁ እላችኋለሁ። ሁሌ ውሃ ሕይወት ነው ይባላል እንላለን። ለሰው ልጆች በሕይወት ለመኖር ዋና ወሳኙ ውሃ እንደሆነ ሳይንስም ያረጋግጣል። ነገር ግን ለውሃ የምንሰጠው ትኩረት በጣም ዝቅተኛ ነው። ለዚህ ነው ፈረንጆች ምሁራን water diamond paradox ብለው በጣም ውድ ለሆነ ውሃ የምንሰጠውና ለሕይወታችን ብዙም አያስፈልግ ግን ደግሞ ከፍተኛ ዋጋ ገንዘብ ለምንመድበው diamond ያለውን አተያይ ለምንድን ነው paradox የሆነ ብለው ያነሳሉ። ያለ ውሃ መኖር አንችልም። የዘመናት የሕዝብ ጥያቄ የሆነው የሻንቶ ውሃ፣ ውሃ ቢኖርም ግን ደግሞ በሰው ፍላጎት ንጹህ ውሃ ባለማግኘታችን አዳጊ የሆነውን ፍላጎት ለማሳካት ፕሮጀክት ብትሰራልን የሚል ጥያቄ ስትጠይቁ የፌዴራል መንግስት በተለይ ደግሞ ክቡር ሚኒስትሩ የሚመሩት ሚኒስቴር መስሪያ ቤቱና ማናጅመንታቸው ትልቅ ገንዘብ አውጥተን ውሃ ብንሰራ ያዋጣል አያዋጣ የሚል ጥናት አድርገው ያዋጣል፣ ቀጣይነት ያለው ስራ መስራት እንችላለን፣ ለዚህ ህዝብ ያስፈልጋል ብለው ወደ 208 ሚሊዮን ብር አውጥተው ከክልል መንግስት አመራር ጋር በጋራ በብድር የተገኘ ገንዘብ አንድ የውሃ ተቋም ሳይሆን ትልቅ ፕሮጀክት አድርገን መውሰድ እንዳለብን ዛሬ እንዲመረቅ ምክንያት ስለሆናችሁ በቅድሚያ ለክቡር ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋና ለአመራሩ እጅግ በጣም የላቀ ምስጋናና አድናቆት እንዳቀርብ ይፈቀድልኝ። ይህ ፕሮጀክት ጊዜ ወስዷል። የለውጡ መንግስት ፕሮጀክትን የምንመራበትን አግባብ እሳቤ በመቀየር፣ ሪፎርም በማድረግ፣ መሰረታዊ ችግሮቻቸውን በመፍታት በወሳኝ መንገድ ባለቤት የሆነው ህዝቡ ገባ ብሎ እንዲያይና እንዲመራ በማድረግ ችግሮች ተፈተው በርካታ ፕሮጀክቶች እየተመረቁ ናቸው። የሪፎርሙ መንግስት ከወሰዳቸው ፕሮጀክት ላይ እርምጃዎች ውስጥ እያሳዩ ወይም ደግሞ እያስመዘገቡ ካሉ ውጤቶች አንዱ የሻንቶ ከተማ መጠጥ ውሃ ፕሮጀክት ስለሆነ ዛሬ መረቅነው፣ ነገ ላይ እየሰፋ በጥናቱ ላይ የተቀመጡ ግቦች የተሳኩ እንዲሄዱ ማድረግ ይጠበቅብናል ማለት ነው። መንግስታችንም ማህበራዊ ብልጽግናን እውን ለማድረግ፣ የኢኮኖሚ ብልጽግናን በተጨባጭ እውን ለማድረግ ሰው ተኮር ስራ እየሰራ መኖሩን ማረጋገጫ መሰረታዊ ችግር የሆነውን የውሃ ንጹህ መጠጥ ውሃ አቅርቦትን ከአካባቢ ጽዳት ጋር አያይዞ ሳኒቴሽንን ጭምር ጨምሮ ተቋማት ህይወት ኖሯቸው ባለቤት ሆነው እንዲመሩ መደረግ አለበት በሚል አቅጣጫ በጣም በተሻለ ሁኔታ ድንቅ በሚባል የፕሮጀክት አመራር ጥበብ ዛሬ ተመርቋል። ካልጠበቅን የተቆፈሩ የውሃ ጉድጓዶች በምንፈልገው መጠን ውሃ እየሰጡ ሊቀጥሉ አይችሉም። በውሃ ጉድጓዶች አጠገብ ያሉ ባህር ዛፎችን መልክ ካልያስያዝን አሁን 10 ሊትር በሰከንድ የሚያመነጨው ጉድጓድ እየቀነሰ ይሄዳል። 208 ሚሊዮን ብር አሁናዊ ግምት ቢሆን ከዛ በላይ እንደሚሄድ ይታወቃል። ግን ደግሞ አካባቢ ካልጠበቅን፣ የአረንጓዴ አሻራ ስራችን ስራዬ ብለን ካልሰራን ይህ ፕሮጀክት ችግር ውስጥ ይወድቃል። ስለዚህ የመጀመሪያ አደራ ምላችሁ በመትከል ማንሰራራት የሻንቶ ውሃን መጠበቅ ችግኝ መትከል ኃላፊነቴ ነው፣ ግዴታዬ ነው ብላችሁ ችግኝ መትከል፣ መንከባከብ፣ መጠበቅ ይጠበቅባችኋል።